እስከ ሰባት ዘሩ ድረስ የጠራ የአማራ ደም ወይም ትውልድ የሌለው ሰው የአማራ ትግል መሪ መሆን የለበትም የሚል አቋም ነው እነዚህ ኃይሎች የሚያራምዱት። እንግዲህ ይህን ምን ያህል አደገኛ እንደሆነ መገንዘብ ይኖርብናል። ይገኛል ወይ አማራ ክልል ውስጥ ከሌሎች ብሔር ብሔረሰቦች ጥርት ያለ ደም ያለው ያልተነካካ ይገኛል? ከኢትዮጵያ reality በጣም ውጭ የሆነ ነገር። አማራ ክልል ውስጥ አገዎች አሉ፣ አርጎባዎች አሉ፣ ኦሮሞዎች አሉ፣ ብዙ ብሔር ብሔረሰቦች አሉ እና ይገኛሉ ወይ የአማራ ትግል መሪ የሚሆን በዚህ ደረጃ? አሁንስ በዛ ትግል ውስጥ ያሉ ሰዎች ደማቸው ተመርምሮ በዚህ ደረጃ የጠራ የሚባል የአማራ ደም ኖሯቸው ነው ወይ የአማራ መሪ የሆኑት? እና በዚህ ደረጃ እጅግ አደገኛ የሆነ አቋም የያዘ ስብስብ ነው አንዱ። ሁለተኛው በቃ የፖለቲካ ባላንጣዎች ወይም ተቀናቃኞች የሚላቸው ላይ ያወጃቸው አዋጆች፣ አንዱ ማህበራዊ መገለል፣ ስንቱ እንደሚገለል አላውቅም። ሌላው እንዲህ አይነት አመለካከት ያላቸው ሰዎች የብሔር ማንነታቸው፣ ኢትዮጵያዊ ዜግነታቸው መቀማት አለበት። ይህን የሚቀማ ህግ መውጣት አለበት። እንግዲህ ተመልከች፣ የሀሳብ ነፃነት፣ የመቃወም ነፃነት ሁሉ ገደል ገባ ማለት ነው። ይህን ነው የሚለው። ከዛም አልፎ ቅድም እንዳልኩሽ እንደ ሂትለር ዘራቸው እንዳይቀጥል እንዲቋረጥ ነበር። ይህን የሚሰማ ሰው ከዚህ ኃይል ጋር እንዴት ነው አብሮ የሚቆመው? የዚህ ኃይል ደጋፊ እንዴት ነው? ሩቅ ያለውን ተይው፣ እዛው አማራ ክልል ውስጥ ያለ ዜጋ። ሌላው ከንብረት ጥያቄ ጋር አንስቶ ከመሬት ጥያቄ ጋር የተነሳው አቋማቸው ነው በጣም አስፈሪ። አማራ ክልል ውስጥ ያለው መሬት የአማራ ብሔር የወል መሬት ነው። ሌላውን ተውትና አማራ ክልል ውስጥ የእኛን አመለካከት የማይደግፉ ጠላት ብለን የፈረጅናቸው ሰዎች ንብረት የሰፈረው የአማራ ብሔር የወል መሬት ላይ ስለሆነ መወረስ አለበት፣ እርምጃ ሊወሰድበት ይገባል የሚል አቋም ነው። ሌላውና የመጨረሻው በጣም እጅግ አደገኛው ለህዝብ ያላቸው አመለካከት፣ የማንም ህዝብ ትግል ህዝብን እንደ ህዝብ የሚጠላ ከሆነ፣ በጠላትነት የሚፈርጅ ከሆነ አስቀድሞ የተሸነፈ ነው፣ የትም ሊደርስ አይችልም። እነዚህ ሰዎች ህዝብን ነው እንደ ህዝብ እየፈረጁ ያሉት፣ የፖለቲካ አመለካከቶችን ወይም ደግሞ የፖለቲካ ኃይሎችን አይደለም። እዚህ ቀደም TPLF ኦች በእንዲህ አይነት ፍረጃ ሲከሰሱ፣ ኦነጎች በእንዲህ አይነት ፍረጃ ሲከሰሱ at least እናንተ አጣማችሁት ነው እንጂ እኛ ህዝብን አላልንም፣ ገዢውን ማህበረሰብ ነው የፖለቲካ ኃይሎች ነው ያልነው ብለው ለመከላከል ይሞክራል። ይሄኛው ኃይል ግን በድፍረት በኩራት ወጥቶ ህዝብን ነው በጠላትነት የፈረጀው። የትግራይን ህዝብና ህወሓትን ለይተን ማየት የለብንም። የትግራይ ህዝብና ወያኔን አንለይም ነው እያሉ ያለው። ምን ማለት ነው? ህዝብን በጠላትነት መፈረጅ። የኦሮሞን ህዝብ በጠላትነት ነው የፈረጁት፣ ከፖለቲካ ኃይሎችም ሳይለዩት ማለት ነው። ምንም ሙከራም ሳያደርጉ ሳይጠነቀቁ ምንድን ነው ያሉት? መጤ ህዝብ ነው። የዛሬ 450 ዓመት ወደ ነበረበት አገሩ መመለስ አለበት። ከኦሮሞ ህዝብ ጋር አብረን ልንኖር አንችልም፣ ዘይትና ውሃ ነን። ኦሮሞንና አማራን በአንድነት የምታኖር አገር በቅሎ ነች፣ የመከነች ነች። የኦሮሞን ህዝብ በአንድ በኩል በጠላትነት ፈርጀውታል፣ በሌላ በኩል ደግሞ ኢትዮጵያዊ ማንነቱን ሰርዘውታል። ሁሉንም ልዘረዝራቸው፣ በዋናነት ግን እነዚህ ናቸው የዚህ ስብስብ አቋሞች። እነዚህን አቋሞች እንደ ቀላል ነገር በንቀት ማለፍ ትክክል አይደለም። አድበስብሶ ማለፍ ትክክል አይደለም። እነዚህ አስተሳሰቦች እንደምታ የአማራን ህዝብ ትልቅ ዋጋ ያስከፍላል እና ይሄን ሁኔታ ህብረተሰቡ እንዲረዳ፣ ይሄ ኃይል የሚያራምደው ነገር በእርግጥም ሳይደመር ሳይጨመር ፋሽስታዊ መሆኑን ለማሳየት ነው። በጣም አስፈሪ አደገኛ የሆነ ነገር እየመጣ ስለሆነ ነው።